በሀገርም ሆነ በባህር ማዶ ኑሮ በጥረት በስራ ትጋት የመጣን ጥሪት የምናውልበትን መስክ ፍለጋ ላይ ነን። የሐሳባችን ውጤት የፍለጋችን መዳረሻ ወደ አንድ ቦታ አንከባክቦ ይመራናል። እነሆ Platinum Property Advisors። ይምጡ፣ ገንዘቦን በማይነጥፍ የኢንቨስትመንት ዘርፍ ላይ ያውሉት። በከተማችን ዋና ዋና ቦታዎች በቦሌ፣ በአፍሪካ ህብረት፣ በካሳንችስ ላይ ቤቶን ይግዙ። ከ10% ቅድሚያ ክፍያ ጀምሮ የ50% የባንክ ብድር አመቻችተናል። እኛ ዘንድ እንደመጡ አማራጭ አቅርበን ምርጫውን ተረድተን ከወደዱት ቤቶ እስኪገቡ ደርሰው ቁልፍ ተረክበው የቤቶን ግንባታ በራሳችን ባለሙያ እየተከታተልን በሕግ ማዕቀፍ መብቶን አስከብረን ቤቶን ባልነው ጊዜ እናስረክባለን። ቃላችን ስራችን የተጣመረልን ታማኝ አገልጋዮ ፕላቲኒየም ነን። ፕላቲኒየም የሪል ስቴት አማካሪ።
ሶፊ፣ fault finder ነህ?
ከትላንቱ ዛሬ የተሻልኩ ነኝ ብዬ አስባለሁ። ከዛሬው ደግሞ ነገ የተሻለ እሆናለሁ።
መጋቢ ሆንከው መቼ ነው?
አልነግርህም።
ሀሳብ አታስጨርስም።
ሰው የሚሰማውን ነገር መምረጥ መቻል አለበት። የሚያደምጠውን የሚያየውን ነገር መምረጥ መቻል አለበት።
አንዳንድ ጊዜ ከእግዚአብሔርም ቃል ጋር የሚጣሉ ሰዎች ይመጣሉ።
ዶክተር አብይ ኢትዮጵያን ወደፊት ይዘው ነው የወደቁት።
አንተ ቄሮ ነህ ፋኖ ነህ? Divine Show።
እሺ።
እናቴ ከወንድ ሳትገናኝ ነው የወለደችኝ ያለ ሰው አንድ ጊዜ ቀርቧል።
አንዱ ሰው መንፈስ ነው ይላል፣ አንዱ ደግሞ ሰው ምስኪን ነው ይላል።
የሐሰተኛው የጠቅላይ ሚኒስትር ነው ብለዋል። በደረት account ደብተር ይበተናል። ከዛ አንተን አርቡ text የገባላችሁ ምናምን እየተባለ አለ።
አንተ ለእግዚአብሔር 100,000 ብር ሰጥተህ ነው እንዴ 1 ሚሊዮን ብር የምትቀበለው ከእግዚአብሔር? መጀመሪያ ምን እንዲህ አይነት እግዚአብሔር የለም።
የለም።
ይሄ የቁብ አሰራር ነው።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ትጠላለህ?
መጀመሪያዋ ጴንጤ ማርያም ነች።
ዘይቱስ?
የሚሰራ መድኃኒት የሆነ ኢየሱስ ስለሆነ ይህንን መድኃኒት ውሰዱት እላቸዋለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው ምን ይላሉ የተሰኘው ፕሮግራማችን ነው። የዛሬው እንግዳዬ ትውልድና እድገቱ እዚሁ አዲስ አበባ ነው። አንደኛ ደረጃ ትምህርቱን ቃሊቲ ተምሯል። ሁለተኛ ደረጃ ትምህርት ቤቱን አቃቂና ንፋስ ስልክ ተምሯል። እንዲሁም በአዲስ አበባ የተለያዩ ኮሌጆች የጋዜጠኝነትን ኮርስ ወስዷል። በኮሪያና በአዲስ አበባም የቲዮሎጂ ትምህርቱን ተከታትሏል። በ Faith Bible International Church ወይም FBI Church ፓስተርም ነው። ከዛም በተጨማሪ Divine Art Ministry የሚባል የራሱን ministry አቋቁሞም በዚያ ያገለግላል። እንዲሁም Divine Show የተሰኘ የቴሌቪዥን ፕሮግራምም አለው። በናሁ ቴሌቪዥንም ለውጥ የሚል ፕሮግራም ያዘጋጅ ነበር። የዛሬው እንግዳዬ መጋቢ ነው። የቴሌቪዥን ፕሮግራም አዘጋጅና አቅራቢ ፓስተር ሶፎንያስ ሞላ። ሶፊዬ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። በቃ ሁሉ ሰላም እንግዲህ።
እንዴት ነህ? ሁሉ ሰላም።
አዎ፣ ከረጅም ጊዜ በኋላ ነበርን።
ከናሁ በኋላ አዎ፣ ናሁ ላይ
አለቃ ነበርክ እኮ።
አይ አለቃ እንኳን አልነበርኩም። አለቃ
በናሁ senior ነህ እኮ። ታዲያ የዛ ጊዜ አንተ famous ጋዜጠኛ ነህ እኮ የዛ ጊዜ ታዲያ እኔ ስቀላቀል ነው አሁን።
ደህና ነህ? ነበር።
እንደውም አንዳንድ ሰው እኮ አያውቅም እዛም እንደነበርኩ።
እንደነበርክ አያውቅም ብዙ ሰው።
Secular
አሪፍ ፕሮግራም ነበረ። ብዙ ሰዎች ዝም ብለህ ከ church መጥተህ እንደውም የጋዜጠኝነት ኮርስ የወሰድክም አይመስላቸውም ብዙ ሰዎች።
Of course አንዳንዱ እንደዛ አይረዳም እንጂ በናሁ ቴሌቪዥን ጣቢያ አሁንም ድረስ አሉ። ዩቲዩብ ላይ ቢገቡ
አዎ፣ ለውጥ ፕሮግራም በጣም ቆንጆ ፕሮግራም ነበር።
ቢገቡ እዛ ላይ የመጀመሪያ እንደውም ፕሮግራም የሰራሁት የጠቅላይ ሚኒስትሩ አማካሪ የነበሩትን ዶክተር ዮናስ ነበረ። እነ ዶክተር ወዳጄነህ ብዙ ሰዎች እዛ ፕሮግራም ላይ ሰርቻለሁኝ እና የዛ ጊዜ ነው እኔ እናንተም ትውውቃችን የዛ ጊዜ አንተን እያየን ነበር፣ ያንተን ፕሮግራም እያየን እንዴት ነው አጠያየቅ እንደበቅ እያልን በደንብ እና ለዛ ነው senior ኤ ነው ያልኩት እኮ፣ ዝም ብዬ መስሎ ነው እንዴ?
ሰዎች Thank you. ሶፊዬ እንዴት ነህ?
እግዚአብሔር ይመስገን በጣም ቆንጆ።
እግዚአብሔር ይመስገን አለን። ስለዚህ ጭውውታችንን ከእድገት እንጀምር።
በደንብ በደስታ።
አዲስ አበባ ነው የተወለድከው?
አዲስ አበባ ቃሊቲ ነው የተወለድኩት። በ specific ቦታው ደግሞ ቸራሊያ ብስኩት ፋብሪካ አካባቢ ነው። እዛ ነው ተወልጄ ያደግኩት። ያው እኛ ቤት ብዙ family ያለው ትልቅ family ነው። ሴቶችም ወንዶችም አሉ። እንግዲህ አንድ 15 ነን መሰለኝ ሰብሰብ ብለን ቤተሰብ።
15
አዎ፣ እንደዛ አካባቢ ነን። ያው እዛ ጋር ነው ያደግኩት። እዛ ወንዶች መሀል ነው ተወልጄ ያደግኩትኝ። ብዙ የተወደዱ ታላላቅ ወንድሞች አሉኝ እንዲሁም ታናሾች እና በዛ ውስጥ ነው እንግዲህ አባቴ አሁን ቄስ ናቸው፣ መነኩሴ ናቸው። አባ ሞላልኝ ይባላሉ። እናቴ ደግሞ ወይዘሮ ይደነቃል ተገኑ ትባላለች። ከዛ family ነው የወጣሁት ማለት ነው።
አንደኛ ደረጃ ትምህርትን ቃሊቲ ነው የተማርከው?
ቃሊቲ አንደኛና መለስተኛ ደረጃ ትምህርት ቤት ይባላል። እዛ ነው የተማርኩት እስከ 8። ከዛ ከ8 በኋላ ደግሞ አቃቂ high school ወይም ቱሉ ዲምቱ እዛ ተገባው። ከዛ ደግሞ ነፋስ ስልክ ደግሞ መጣው ከ prep ማለት ነው። ስንመጣ ወደዛ መጣኝ። እንደዛ ነው የመጣሁት።
ከዛ በኋላ?
ከዛ በኋላ ደግሞ SOS ገባው። ደግሞ እዛ SOS ደግሞ የሙያ ትምህርቶች ምናምን ወሰድኩኝ። እዛ እዛ ኤሌክትሪክም ተምሬያለሁ።
ምንድን ነው የተማርከው?
ከዛ የ woodwork ም፣ ከዛ ደግሞ ቪዲዮና photography ደግሞ ፒያሳ ተማርኩኝ። ሀራይ ጥበብ ትምህርት ቤት የሚባል ነበረ። ከዛ የካሜራ ስራም እዛ ገባሁኝ። ከዛ modeling ም የተማርኩ ነበረ ምናምን። ከዛ ወደ art ኡ ሞከርኩኝ ምናምን ምናምን እንደዛ እንደዛ ነበረ ብቻ።
እንደውም አንድ የማረሰው art ኡ ስትል የፓስተር ዴቭ የመጀመሪያው VCD ላይ ነበር ካለላ አንተ?
እዛ ላይ አለው የራሴ ነገር ስላልጠቀመኝ ላይ ያ እንግዲህ እንትኑ ላይ ትራክተሩ ላይ ሆኜ አዎ፣ እንደ ባንዲራ ብን ብን ምለው እኔ ነኝ እዛ ላይ።
ትራክተሩ ላይ ምናምን መካኒክ ነው። ትልቅ ለውጥ።
አዎ፣ እንዴ ስንት ዓመት ሆነው እኮ እሱ almost አንድ 15 ዓመት ይሆነዋል ይመስለኛል አይደለ?
በደንብ።
እንደዛ አካባቢ ይሆነዋል። አዎ።
ከዛ በኋላ ደግሞ ወደ አገልግሎቱ ገባህ።
አዎ፣ ቀጥታ ወደ አገልግሎት ሳይሆን ያው ከዛ በኋላ ጌታን ተቀበልኩኝ church ላይ ለረጅም ዓመት።
የዛን ጊዜ አልነበርክም፣ ከልጅነት አልነበርክም?
አይ አይደለም፣ ከዛ በኋላ ነው እንጂ እኛ ቤት ሁሉም ኦርቶዶክስ ነው። I think የዴቭ የቢሾፕ ዴቭ ታላቅ አለ ሰለሞን ሞላልኝ ይባል፣ አሁን ሚኒሶታ ነው የሚኖረው አሜሪካን ውስጥ። እሱ በጌታ ነበረ። ከዛ ዴቭ ቢሾፕ ነበረ በጌታ። ከዛ ያው አንዳንድ ጊዜ ወንጌል በምን አይነት መልኩ አሁን ቢሾፕ መጥቶ ሰብኮ ምናምን ምናምን ሳይሆን በወቅቱ እሱ ይከፍላቸው የነበሩ፣ ምክንያቱም ለእኛ ቤት ትልቁ እሱ ስለነበረ ተስፋ የሚያደርጉት ቤተሰብም እናትም አባትም፣ አባቴ ፖሊስ ሰራዊት አባል ነው። እናታችን ደግሞ ድርጅት ውስጥ ነው የምትሰራው። ስለዚህ ኃላፊነት ያለበት እሱ ላይ ስለነበረ እናታችንም ትሰራለች፣ አባታችን ደግሞ የፖሊስ ደሞዝ ነው። ስለዚህ እሱ ነው ኃላፊነት ያለው። ከዛ እሱ ደግሞ ጎበዝ ሰራተኛ ነው። ይሄ loader operator ነው፣ መካኒክ ነው ምናምን፣ ጥሩ ገንዘብ make ያደርግ ነበረ በወቅቱ። ከዛ ያው ጌታን አግኝቶ ወደ ጌታ ወደ አገልግሎት ሲገባ ያው መቸገር ውስጥ ይገባል ማለት ነው። ከዛ እሱ እዛ ውጣ ውረድ ውስጥ ገብቶ ስል ብቻ ስለ ወንጌል የሆናቸው ነገሮች ምናምን አንዳንድ ጊዜ ከአፍህ ይልቅ ድርጊትህ ሰዎችን ይማርካል እና በዛ ስታይ የእሱን ለውጥ ምናምን ስታይ ያው ጌታ ማን ነው የሚለው ይገባሃል፣ ትረዳለህ። ከዛ ሳትወድ በግድ ለዚህ እኮ ነው በፍቅር ያውቋቸዋል አይደለም የሚለው መጽሐፍ። ስለዚህ ከመናገር ይልቅ የኖረው ህይወት family ውን እንዲወርስ ረድቶታል ብዬ አስባለሁ እሱንና።
ስለዚህ ቢሾፕ ዴቭ ህይወት ማርኮናል ነው የምትለው።
እንዲህ በደንብ በደንብ በጣም በጣም በጣም። እኔ እንደውም አንድ ቦታ እየተናገርኩ ነበረ፣ ድጋሚ ብትፈጠር እድል ቢሰጥ እንዴት ነው ሲሉ እንጂ እሱን መሆን ነው ድጋሚ ብፈጠር።
ፓስተር ዴቭ?
ብሆን በእውነት ከራሴ ይልቅ እሱን ነው የምወደው።
ምኑን ትወድለታለህ?
ኧረ የሚጠላ ነገር ራሱ የለውም እኮ፣ የእውነት እኮ ነው። በጣም በጣም ቅን ሰው ነው፣ positive ሰው ነው። ይሄ ቶሎ የሚፈርድ አይደለም በሰው፣ በጣም በተረጋጋ ዝም ብሎ በስጋ ብቻ አይደለም የሚያስበው። ትልቅ ሰው ነው እና መንፈሱን ይሰማል፣ ያዳምጣል። በዚህ ጉዳይ ላይ የእግዚአብሔር ሀሳብ ምንድን ነው ብሎ እግዚአብሔርን የሚያስቀድም አይነት ሰው ስለሆነ እንዳየ እንደሰማ አይፈርድብን። ጳውሎስ እኮ በማየት አንመላለስም በመንፈስ እንጂ አይደል ያለው። ስለዚህ በመንፈስ የሚመላለስ ሰው ነው፣ የሚያይ ሰው ነው። ለአንተ ጥፋት የሆነውን ነገር እሱ በመንፈስ አይቶ ነው የሚረዳህና በዛ ላይ ደግሞ ስትወድቅ እንዴት እንደሚያነሳህ ነው እንጂ የሚያስበው እዛ ወድቀህ እንድትቀር እንድትጠፋ አይነት የሚያስብ አይደለም። እና positive mind ስላለው በጣም ነው የምደነቅበት። ከዛ አልፎ ደግሞ የእግዚአብሔር ጸጋ በሱ እንዴት እንደሰራ፣ እግዚአብሔር ለዚች ምድር እንዴት አድርጎ በረከት እንዳደረገው፣ ይሄን ማለት ወንድሜ ስለሆነ ሳይሆን ሕዝብ የሚያውቀውም የታየም በፍሬም የተገለጠ፣ ፍሬያችሁ በሰዎች ሁሉ አይደለ ፊት የሚለው። ስለዚህ ፍሬ ያለው ነገር ስለነበረ ከኔም አልፎ ሌላ ማንም ሊመሰክረው የሚችለው ስለሆነ በዛ በጣም ደስ ይለኛል። ስለዚህ እሱን መሆን፣ ጳውሎስ እኮ እኔ ክርስቶስ እንደመስል እናንተ እኔን ምሰሉ አላለም? ታዲያ ስለዚህ እኔ ቢሾፕ ነው መምሰል።
ዴቭ ብዙዎች ይመሰክሩለታል። እኔም በግሌ በማውቀው ሌላው ከአገልግሎትም ውጭ ተጫዋች ነው ዴቭ። ቀለል ብሎ ነው የመጣው ሰዎች ጋር እና
አይኮፈስብህም። በጣም በ simplicity የሚያምን ሰው ነው እና ከትንሹም ጋር እንደ ትንሽ፣ ከትልቁም ጋር እንደ ትልቅ፣ በጣም ሰው የሚያከብር፣ ትሁት። እንደው አጋጣሚ ይግጠምህና ድንገት እንኳን ለሰላምታ ብታገኘው የሆነ ቦታ ብድግ ብሎ ተነስቶ ኮፍያውን አውልቆ ምናምን ሰላም የሚል ሰው ነው። እንደዚህ አይነት ሽቁጥቁጥ ነው የእውነት ማለት ነው።
አያውቀዋል።
አዎ፣ እንደዛ ስለሆነ ያንን መሆን ደግሞ መመኘት ምንም ደስ የሚያሰኝ ነው ብዬ ነው እና እንዳይደንቅ በቃ።
ያንተ በሱ መነካቱ በሱኛው ይደንቀኛል እንጂ ዴቭን እንደዚሁ ስለማውቅ ትህትናውን አውቀዋል፣ እሱን አውቀዋል። መጋቢ ሆንከው መቼ ነው?
እንግዲህ አሁን 2016 አይደለን? ምናልባት እንግዲህ 2016 ከሆነ 2012 አካባቢ፣ 2010 አካባቢ ማለት ነው። 6 ዓመት ምናምን።
6 ዓመት። ከዛ በኋላ ነው ወደ እንትን የሄድከው፣ ወደ ኮሪያ?
አዎ፣ ከዛ በኋላ ነው የሄድኩት። ከዛ በኋላ መጋቢ ሆኜ ነው scholar አገኘሁኝ። ያው ወደዛ ሄድኩኝ ማለት ነው። ከዛ በኋላ አዎ፣ ቴዎሎጂ እዛ ወሰድኩኝ።
ቴዎሎጂ ልትማር ነው? ግን ቴዎሎጂ ብቻ አይደለም ተምሮ የመጣ ይመስለኛል።
እንትን አለው፣ ቴዎሎጂው ትምህርት ቤት ከዛ አልፎ mindset አለው። ከ leadership ም እንደ support course ሰጠዋል ምናምን። በተለይ ደግሞ ከዚህ ከ mindset ጋር በተያያዘ የፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ያለው በክርስቶስ ኢየሱስ የነበረ ይሄ ሀሳብ በእናንተ ዘንድ ይኑር የሚለውን መሰረት አድርጎ ኮርሶች ይሰጡሃል እና በጣም የሚቀይር፣ እንደ ክርስቶስ ማሰብ እንድትችል፣ ከዛ ምንም ነገር ስትደረግ ክርስቶስ ላይ የደረሰው ነገር ለአንተ ጥንካሬ ይሆንሃል። መሰደብ ቢሆን፣ መገፋት ቢሆን፣ መተቸት ቢሆን፣ አለመታመን ቢሆን፣ እነዚህ እነዚህ ሁሉ ነገሮች ከ Christ ትማርባቸዋለህ እና እንደሱ አይነት ነገር፣ እንደሱ አይነት ኮርሶችም ምናምን ወሰድኩኝ።
ለምንድን ነው ያነሳሁት ይሄንን? Now ስንገናኝ more ኮሪያ ላይ የወሰድካቸው ኮርሶች ለውጥ አንተም ላይ ስላመጡ ለዛ ነው ፕሮግራምህንም ለውጥ ብለህ የመጣው።
ለውጥ ብዬ እንደውም ካስታወስክ እኮ አምጥቼ እኮ የናሁ ሰራተኞቹንም crew ም በሙሉ እኮ ስልጠና ሁሉ mindset እኮ አምጥቼ አስተማሪዎችን ሁሉ ይዤ መጥቻለሁ። ነበር ከእኔ በደንብ አስታውሳለሁ።
ወስጃለሁ። እኔም ኮርሱን በጣም አሪፍ ኮርስ ነበር።
አሪፍ ኮርስ ነበር።
እይታቸው በጣም የሚደንቅ በጣም።
እንዴ በደንብ ኢትዮጵያ ኤርላይንስ፣ ግብርና ሚኒስቴር፣ መቀሌ፣ ሐዋሳ፣ በተለያዩ ከተሞች ይዣቸው ዞሬያለሁ። የተለያዩ ስልጠናዎች ሰጥተዋል። Auditory room አላቸው እዚህ ኢትዮጵያን ኤርላይንስ እና አቶ ነጥቡ ምናምን የሚባሉ በወቅቱ የነበሩ ሰዎች ያስታውሳሉ። ለፓይለቶች፣ ለ crew ዎች፣ purser ለሚባሉት ለእነሱ በሙሉ ስልጠና ሰጥተናል እዛ እና በደንብ mindset ላይ የኮሪያን የእድገት የአስተሳሰብ ለውጥ ምናምን እነሱን ነገሮች ከዛ ያሉ ዶክተሮችን ምናምን ይዤ መጥቼ አስተማሪዎችን እዚህ ስልጠና ሰጥተዋል። የተለያዩ church ኦችም በ church ኦችም ደረጃ አገልጋዮችን፣ አሁን ዛሬ ትልልቅ አገልጋዮች እነሱን ሁሉ የዛሬ 6 ዓመት ስልጠናዎች ሲሰጡ ነበር።
እሱን ኮርስ መውሰድህ በአንተ ህይወት ላይ ምን ለውጥ አመጣ? ሶፊ ከዛ በፊት እንዲህ ነበር፣ አሁን እንዲህ ነው የምትለኝ?
እንግዲህ ለውጡ በአእምሮ ነው የምትቀየረው። በአእምሮ ስትቀየር ደግሞ እንዴት ማሰብ እንዳለብህ፣ ለምሳሌ ሰው እኔ አሁን አንተን አይቼ ዝም ብዬ አለባበስን አይቼ የማስበው አለ፣ ንግግር አይቼ የማስበው አለ፣ ጠቆር ማለትን አይቼ የማስበው አለ፣ ጸጉር እንደዚህ ነች ብዬ የማስበው ነገር አለ። ግን ሰው I think በደቂቃ ወደ 3000 ይሁን እንደዚህ አይነት እሳቤዎች ያስባል ይባላል። በቀን ወደ 60,000 እንደዚህ እንደዚህ ይላሉ ጥናቶች። ግን ያሰብከውን ሁሉ ነህ ወይ ነው ሰው። ከዛ ሁሉ መርጠህ ነው አንዱን ሀሳብ የምትናገረው። እና ለምሳሌ ስንወጣ ከቤታችን መርጠን ነው አይደለም የምንለብሰው። ስናስብም እንደዛው መርጠን የመጣልንን። አሁን እንደውም እንደ ሀገር እኮ ሰው ሁሉ social media ላይ ስታየው የመጣለትን ስለሚናገር ነው። ያሰበውን የሚያወራ ብዙ አታገኝም። ዝም ብሎ የመጣለትን ነው እዛው የሚያወራው የሚያወራው እና ከዛ አንጻር ይመስለኛል ብዙ ያላግባቡን። እና በተለይ ሰው እኔ እዛ ፕሮግራሜ ላይ ለውጥ ላይ ስሰራ እኮ አብዛኛው ከሀሳብ ጋር የተያያዘ ነበር ፕሮግራሞቼ። ሰው እንዴት ማሰብ ይችላል፣ ትክክለኛ ሀሳብ ምን ማለት ነው፣ እነዚህ እነዚህ ነበሮች ከዶክተሮች ጋር አብዛኛው ስናወራ የነበረው። እና ያንን ትምህርት መውሰዴ፣ እነዛን ኮርሶች መውሰዴ የጠቀሙኝ ምንድን ነው፣ እንዴት እንዳስብ ጠቅመውኛል። ከዛ ደግሞ ከውጪ የሚሰጡኝን ነገሮች እንዴት መቀበል እንዳለብኝ፣ ሰዎች አስተያየት ሲሰጡ የቱን መቀበል አለብህ፣ የቱ ይጠቅማል፣ የቱ አይጠቅምም ብለህ ማገናዘብ እንድትችል፣ የት ላይ ነው የቆምኩት፣ ምን ላይ ነው የቆምኩት የሚለውን ማሰብ እንድችል ረድቶኛል። እና ከዛ በኋላ በብዙ ረድቶኛል፣ በብዙ ተቀይሬበታለሁ። የሚገርም ከዛ ደግሞ ፈሪም እንዳልሆን አድርጎኛል። ፍርሃት በጣም ገዳይ ነው እና እንደሱ አይነት ብቻ ጠቃሚ እንደሆነ አንዳንድ ጊዜ እንትንን ታስታውሰዋለህ። አሁን ጎሽ ጎሽ በጣም ጉልበታም ነው አይደለ? ግን አታርስበትም።
ከጎሽ ይልቅ አንድ ክርክስ ያለ በሬ ይሻላል። At least ጠምደህ ታርሰዋለህ። አንዳንድ energy ዎቻችንን የማይጠቅሙ ለእኛም የማይጠቅም እንዲሆን ሲሆን፣ ስለዚህ ትገራዋለህ። የሚገራ ያንን ኃይልን የሚጠቅም፣ ኃይልን መቀነስ ካለብህ ቀነስ አድርገህም ቢሆን ጠቃሚ እንዲሆን። እዚህ የሚበሩት እኮ ኤሌክትሪኮች ከመጠናቸው በላይ ቢሆን ይፈነዳሉ። ስለዚህ አንዳንድ እውቀቶችም አንዳንድ ሀሳቦችም ዝም ብሎ የሚያፈነዱ ከሆነ ማይጠቅሙ ማለት ነው። ስለዚህ ቀነስ እንድል፣ ረገብ እንድል፣ ወጣትነትህንም ምንም በመጠኑ እንድትጠቀምበት ጠቅመውኛልና እንደዛ ነው የሆንኩት። በቃ።
እሺ፣ ስለ Divine እንምጣ እስቲ። Ministry ው ተቋቋመ?
Divine Show እንግዲህ ያው አንተም ታውቃለህ ከናሁ ከወጣው በኋላ እንግዲህ የዛሬ 5 ዓመት ምናምን ማለት ነው። እና በኢትዮጵያ ወንጌላውያን አማኞች ከመጣም በኋላ በ council ኡ ስር ፍቃድ አለው። Divine Prayer and Art Ministry ይባላል። አሁንም አገልግለው በዛ ነው። ወንጌል ስርጭቶችን እናደርጋለን፣ የተለያዩ crusade ኦችን እናደርጋለን፣ የመንገድ ላይ የጀማ ስብከቶችን እናደርጋለን። በዛው ስር ደግሞ art ንና ሚዲያን ደግሞ የተያያዘ፣ ለዛ ነው ከስሙም Divine Prayer and Art Ministry የሚለው። ሚዲያውንም ይሰራል፣ ከዛ ደግሞ የአገልግሎት ነገር ይሰራል። ስለዚህ እዛ ላይ በዋናነት ሆኜ አገለግላለሁ ማለት ነው።
እንጂ ሌሎች staff ኦች አሉ?
አሉት፣ staff ኦች አሉት። አዎ፣ ቢሮም አለው፣ staff አለው፣ ቦርዶችም አሉት። እንደዛ ነው።
Divine Show Divine Show ላይ የምታቀርባቸው ሰዎች አብዛኞቹ አሁን ከምትለኝ ከአብያተ ክርስቲያናት አስተምህሮች ወጣ ያሉ፣ ወጣ ያለ እሳቤ ያላቸው ሰዎች፣ ብዙዎቹ የሚበሳጩባቸው እንደዛ አይነት ሰው ሆን ብለህ ነው እንደዛ የምታደርገው?
እሺ። እንዴት ሆን ብለህ ማለት ነው?
እየፈለግካቸው እንደዛ አይነት ሰው አንዳንድ ጊዜ እንደውም ሰው የሚመስላቸው ሶፊ ሆን ብሎ ፕሮቴስታንቱን ለማናደድ እና ለማሳጣት እንደዚህ አይነት ሰዎች ሰብስቦ ያመጣብናል ይላሉ።
የእሱ ነው ትልቁ ስህተት። እኔ ከሰፈር ድንጋይ ላይ የተቀመጡ ልጆች ይዤ መጥቼ አላውቅም። ፍቃድ ያላቸው እኔ ፕሮግራም ላይ ሲመጣ እኔ ብቻ አይደለሁም እንዳልኩ ቦርድ አለው። ስለዚህ ማን ነው፣ ከየት ነው፣ ከየት ቤተክርስቲያን ነው፣ የት አለ ፈቃድህ፣ አገልጋይ ለመሆን ምን ማስረጃ አለ የሚለውን ከቤተ ክርስቲያናት ፈቃድ የተሰጣቸው አለበለዚያ ደግሞ በድሮ ከሰላም ሚኒስቴር ፈቃድ የወሰዱ ምእመን ያላቸው church የሚመሩ አልፎም ቴሌቪዥን ጣቢያ ያላቸው ሰዎች ናቸው እኛ ፕሮግራም ላይ የሚመጡት። ሲመጡ ደግሞ ሀሳብ ይዘው ይመጣሉ። የሚሞገት ከሆነ እንሞግታለን፣ የምንሰማ ከሆነ እንሰማለን። ከዛ በኋላ ህዝቡ የሚፈልገውን ይወስዳል ሀሳብ። እንደሱ ነው የምናደርገው እንጂ እንደሱ አይነት አይደለም። ሁለተኛ የኢትዮጵያ ወንጌላውያን ቤተ ክርስቲያናቶች ይሄ ነው ትምህርታችን ብሎ ያስቀመጡት እንትን አለ?
ፓስተር ስለሆንክ አንተን ሁሉ ጠይቅ።
እኮ እንደሱ አይነት ስለሌለ የተለያየ ሁሉም እኮ የተለያየ አስተምሮ ነው። አሁን አሰማም እንዴ? አንዱ ሰው መንፈስ ነው ይላል፣ አንዱ ቤት ተከራይ ነው ይላል። አንዱ ሰው መንፈስ ነው ይላል፣ አንዱ ደግሞ ሰው ምስኪን ነው ይላል። ስለዚህ የተለያየ ነው እኮ። ስለዚህ ትሰማለህ የትኛው ነው ልክ። ከዛ ደግሞ የምንሰማውን ደግሞ ከመጽሐፍ ቅዱስ እኔ የምናገረው መጽሐፍ ጴጥሮስ ሲናገር እንደዚህ ይላል፣ የሚናገር እንደ እግዚአብሔር ቃል ይናገር ይላል። ስለዚህ የተናገርኩትን ቃል በእግዚአብሔር ቃል ነው የምትመዝነው። ስለዚህ በእግዚአብሔር ቃል መዝነኸኝ የማልፍ ከሆነ ታሳልፈኛለህ፣ የምወድቅ ከሆነ ትጥለዋለህ ማለት ነው።
ስንት አሳልፈህ ስንት ጥለሃል አሁን አንተ ላይ?
አልነግርህም።
ለምን?
አልነግርህማ ስንት እንዳሳለፍኩ፣ ወይ ከቀረጻ በኋላ ጠይቀኝና እናወራበታለን።
ግን አንዳንድ ጊዜ ለራስ የሚገርሙ አይነት ሰዎች አይመጡም? እሺ ፍቃድ ይኑራቸው ምንም ይኑራቸው፣ አንዳንድ ጊዜ ከእግዚአብሔርም ቃል ጋር የሚጣሉ ሰዎች ይመጣሉ። ካልተሳሳትኩ እናቴ ከወንድ ሳትገናኝ ነው የወለደችኝ ያለ ሰው አንድ ጊዜ ቀርቧል አንተ ጋር። አልደነገጥክም ስትሰማ?
አይ እኔም እደነግጣለሁ። ገና ሌላ የሚል ሰው ነው የምጠብቀው እንጂ ምን ያስደነግጠኛል?
እንዴት?
እኔ ፕሮግራም የሰራው ፕሮግራም ሰራለታለሁ። እኔም እንደ ተመልካች ፕሮግራሙ ሲለቀቅ ቁጭ ብዬ ነው የማየው። ወይ ጉድ እንደዚህም አለ ማለት ነው ምናምን እላለሁ አብሬ ከተመልካች ጋር። እዛ ጋር ያኛው host ነኝ፣ መጠየቅ ያለብኝና የምጠይቀው። ከዛ ደግሞ እንደ ተመልካችና እንደ host የተለያየ ነው። እንደ ተመልካች እኔ ማታ ሲለቀቅ ቁጭ ብዬ ያየው እዚህ ጋር እንዴት እንደዚህ ያለው ምናምን እላለሁ። አንዳንዴ የሚገርመኝ ይገርመኛል። ሰው አይደለው የሚያስገርም ነገር ሲኖር ይገርመዋል። በቃ ተገርመ ማለፍ ነው።
አሁን ለምሳሌ እንደዛ አይነት ሰዎች የቀረቡት ሰዎችን ይጎዳሉ or ድርጅቶችን ይጎዳሉ፣ ሌላ ሰው ላይ ተጽዕኖ ያመጣሉ ብለህ አስበህ አታውቅም?
እኮ ለዚህ እኮ ነው ቅድም ያልኩህ፣ ትገመግማለህ፣ ትሰማለህ። Filter ማድረጊያ እኮ አለን እኮ አይምሮ አለን፣ ጆሮአችን ያገኘውን ሁሉ አይደለም። ለምሳሌ አንድ አማኝ የሆነ ሰው ታክሲ ውስጥ ይገባል። ታክሲ ውስጥ ሲገባ እንደው ምን ላድርግልሽ የሚል ዘፈን ሲሰማ ጆሮ አልሰማም እኮ አይደለም፣ filter ማድረጊያ ስላለን ነው።
ገብቶሃል? አልሰማም ማለት አትችልም። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? ከምታዩትና ከምትሰሙት ነገር ምን በሉ ተቆጠቡ አይደለ? ሰው የሚሰማውን ነገር መምረጥ መቻል አለበት። የሚያደምጠውን የሚያየውን ነገር መምረጥ መቻል አለበት። ስለዚህ መርጦ መስማት ነው። የቱኛው ልክ ነው የቱ ልክ አይደለም የምትለውን ትሰማለህ እንጂ ይሄ ጎዳ ላይ ጎዳማ ለምትለው ነገር ምድር ላይ በጣም ብዙ ነገሮች አሉ። ስለዚህ ሁሉም ይጎዳሉ ማለት አይደለም። አንዳንዴ እንደውም እኮ ሕዝብ እውቀት ከማጣቱ የተነሳ ጠፍቷል አይደለም የሚለው። እንደውም አንዳንድ እውቀቶች ማየት ጥሩ ይጠቅማል ብዬ ነው የማስበው። ካላየህ ጥሩን ከመጥፎ በምን ትለያለህ? መድኃኒትን ከመርዝ የምትለየው እኮ አይተህ ነው አይደል? መቼም ቀምሰህ አይደለም። ስለዚህ በእንደዚህ አይነት መልኩ ነው ሰው ሊያየው የሚገባው ብዬ ነው የማምነው።
ለመሰለ እነዚህን ጥያቄ አንተው ፕሮግራም ላይ መጥቶ እንደውም አንዱ አገልጋይ መሰለኝ ሻሸመኔ አካባቢ ያለ የሐሰተኛው የጠቅላይ ሚኒስትር ነው ብለዋል።
እሺ። እኮ አለ ታዲያ እኮ አለኝ። ምን ልበለው?
ምን ትለዋለህ? አንተ አሁን አውቀው እኮ
አቤት አልክ። እኔ አቤት አልኩት
ተባልክ።
አይ እኮ ስትለኝ አሁን አንተ የሆነ ቦታ ሄዶ በቃ አንተ እዚህ ጋር አሁን ቁጭ ብዬ ታሪኩ ብለህ አቤት አትልም አይደል? ታሪኩን አንተ እኔን ይመለከተኛል ስትል አቤት ስትል ነው አንተ የምትሆነው። ስለዚህ አንተ የሐሰተኛ ጠቅላይ ሚኒስትር ስላልከኝ እኔ አቤት እስካላልኩ ድረስ ነው ማለት አይደለም ማለት ነው።
ስለዚህ
አንተ በተመቸ መልኩ ጠርተኸኛል። ስለዚህ በቃ አንተ ነው የምትጠቀምበት።
ሶፊ አቤት ስላላለ አይደለም።
አሁን መንገድ ላይ ሐሰተኞች ጠቅላይ ሚኒስትር ቢለኝ የሆነ ሰው አቤት አይደለም እንጂ ሌላ ሰው ከሆነ አቤት ይበል ስላልሆንኩ ማለት ነው እኔ። ስለዚህ በእንደሱ ነው የምረዳው እኔ።
Okay፣ ለመሰ እንደዚህ ይህንን ሰው እያነሳሁት አንተው ፕሮግራም ላይ ነው አምጥቶ እዛው ስቱዲዮ ውስጥ በማዶሻ ዘይት ተሰብሮ እንደውም አንተም ተኝተህ ነበር አይደል? የሆነ ሳል በደረት
እግዚአብሔር ይመስገን።
ምንድን ነው የተፈጠረው እሱ ነገር?
ምንም ያው ተኝቼ ነው።
ምንን ለማሳየት ነው?
ተኛ ተብዬ ተኛው። ምንም አሳይቶኝ አይደለም የተኛሁት። እንደዛ እንዳይመስል።
መሳሪያ ምናምን አላወጣም።
አይ እንደሱ የለም። ኧረ እኛ ወንጌል ነው፣ እሱም ወንጌል ነው የሚይዘው ከየት ያመጣል? አሁን እና ያው ምሳሌ ለመስጠት ነው። ኢትዮጵያ ወደፊት ወደቀች፣ በፊት ደግሞ ወደኋላ ነበር የወደቀችው የሚለውን ምሳሌ ለመስጠት ድንገት ነው ተነስ ያለኝ። ያው መታዘዝ ከመስዋዕትነት ስለሚበልጥ ብዬ እሺ ብዬ ታዘዝኩኝ።
ተነሳ።
ያው
ከወደቀችበት ትነሳለች ለማለት ነው የተነሳው።
አይደለም፣ ድሮ የድሮ መሪዎች ኢትዮጵያን ይዘዋት ወደ ኋላ ነው የወደቁት። አሁን ደግሞ ዶክተር አብይ ኢትዮጵያን ወደፊት ይዘው ነው የወደቁት።
አዎ ወድቀዋል እሳቸው።
ወደፊት ነው። ምክንያቱም እሷን ሸፍነው እሳቸው ላይ ነው ዱላውም ጦሩም ምኑም እያለፈ ያለው። ኢትዮጵያን ግን ሸፍነዋት ይዘዋል። የበፊቶቹ ወደኋላ ይዘዋት ስለወደቁ ኢትዮጵያ ከላይ ነች፣ እነሱ ከታች ናቸው። ስለዚህ ኢትዮጵያ ትደበደባለች፣ እነሱ cover የሆኑ ነበረ በኢትዮጵያ። አሁን ግን ዶክተር አብይ ኢትዮጵያን ሸፍነዋታል ይመስለኛል። አገላለጹ እንደዛ ነው።
ዘይቱስ?
ዘይቱ ደግሞ እንግዲህ አንድ ጳጳስ ናቸው መሰለኝ ስለ ዶክተር አብይ የሆነ የተናገሩትን የእሳቸውን እርግማን ለመስበር ነው።
የተናገሩት ፖለቲከኞችን ካነሳ አንተ ቄሮ ነህ ፋኖ ነህ?
ማለት?
አንዳንድ ጊዜ የምጠይቃቸው ጥያቄዎች አብዛኛው ጎራ የለዩ ናቸው የሚመስሉት።
እሺ።
አገልጋዩ ብቻ ሳይሆኑ ፖለቲከኞችም ይመስላሉ።
ታዲያ እኔን ቄሮ ነህ ፋኖ ነህ ምን ያስብላል?
እንዴ የምታመጣው እንደዛ ነው የምትባለው። አሁን ለመሰለህ ሰው ነህ፣ ፕሮግራም አዘጋጅና አቅራቢ ነህ፣ ፓስተር ነህ፣ ሶፊ ነህ፣ ለእኔም ወዳጄ ነህ።
አይ እኔ ሰው ነኝ። እኔ ሰው ነኝ።
ግን አሁን የምጠይቅህ ጥያቄ ህዝቡም ጋር ያለ ጥያቄ ነው።
እሺ ምን አለ?
የሆነ ሰሞን ላይ አምጥተህ ጠቅላላ የምትጠይቀው ቄሮ አይነት የሚጠይቀውን ጥያቄ ትጠይቃለህ።
እሺ።
በዛ እንዲህ መሄድ አለበት እንዲህ መሆን አለ ለመሰለህ ሰማለው አያለሁም ዛቻዎች ሁሉ ይመጡብሃል።
አዎ አሉ።
እሱን እንድታጠራለህ ነው። ስለዚህ ነህ አይደለም ወይም የትኛው ነህ?
አንዳንዱ ስልክ የሚደወልልኝ text የሚያደርግልኝ የተለያዩ ዛቻ ከሆነ ጎጣ ከሆነ ጎጣ ያደርጉኛል። እኔ ቄሮም የኔ ነው፣ ፋኖም የኔዎች ናቸው ሁለቱም። እንደሱ አይነት ኢትዮጵያዊ ስለሆኑ ማለት ነው። ወዳጆቼ ወንድሞቼ ናቸው፣ የሀገሬ ልጆች ናቸው። ምንም ክፋት የለውም። የተለያየ ሀሳብ ሊኖራቸው ይችላል። የተለያየ አመለካከት ሊኖራቸው ይችላል። እሱ የኔ ቢዝነስ አይደለም። እኔ ግን እንደ ሰው፣ እንደ አንድ ኢትዮጵያ ውስጥ እንደተወለደ ኢትዮጵያዊ እንደሆነ ሰው ቄሮም ቢሆን የኔ ወንድሞች ናቸው፣ ፋኖችም ቢሆኑ የኔ ወንድሞች ናቸው። እንደሱ ነው የማምነው። እኔ በግሌ ግን አንተ ምንድን ነህ ካልከኝ የእግዚአብሔር ሰው፣ ወንጌልን የምሰብክ፣ ፕሮግራም ማዘጋጅ ሰው ነኝ ማለት ነው። ስለዚህ እነሱ የራሳቸው ሀሳብ ይኖራቸዋል፣ አጀንዳ ይኖራቸዋል። የሁለቱም አጀንዳ ውስጥ ያለው ሰው አይደለሁም። እኔ አንድ ኢትዮጵያዊ ነኝ፣ ከዛ ደግሞ አገልጋይ ነኝ። እንደሱ ነው የምኖረው።
ሌላው ልጠይቅ የምፈልገው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ትጠላለህ፣ የማርያም ጠላት ነህ።
እሺ።
ብዙ social media ውም ላይ የሚሰጥ comment ነው።
እሺ።
ሶፎንያስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ይጠላል እንደተባልከውስ የቅድስት ድንግል ማርያም ጠላት ነው ወይ? እሱ እንድመለስልኝ ነው።
ልታገናኛኘኝ ነው እንግዲህ፣ ልታገናኝ የአንተም ጥያቄ ነው። ምንድን ነው? እንዴት ነው? እኔ አሁን
እኔ አሁን የኔ perception ሊኖር ይችላል።
እሺ።
አሁን ጊዜ የ social media ነው። ትሰማለህ፣ ታደምጣለህ። ሰዎች ይህን ጥያቄ ያነሳሉ ሁልጊዜ።
ልክ ነው።
ምንድን ነው አንተ የእውነት ከልብ ጥላቻ አለብህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ? ጥላቻ ካለብህ ለምን?
ጥላቻ ካለብህ ለምን ከሚል ይልቅ እማጠላት ከሆነ ለምን ብትለኝ ይሻል ነበር። እሺ ይሁን እንግዲህ።
ሁለቱንም።
እሺ ይሁን። ግን ከመጽሐፍ ስንነሳ መጽሐፍ ቅዱስ እኛ እንድንጠላ አልተጠራንም። እንደውም ጠላቶቻችሁን ውደዱ የሚል ወንጌል ይዘን የምንሄድ ሰዎች ነን። እንኳን እችን ቤተ ክርስቲያን ቀርቶ ማንንም እንድንጠላ የተጠራን አይደለንም። ይጽፉልኛል እኔ ጋር፣ ምክንያቱም አንዳንድ ጊዜ እኔ ፕሮግራም እንደዚህ አይነት አጨቃጫቂ ነገሮች ስላላቸው እኔ ጋር ብሔር፣ ዘር፣ ሃይማኖት፣ ቋንቋ፣ color ምናምን አይመረጥም። የኔ ፕሮግራም ላይ ኦርቶዶክስም ከሆነ መጥቶ ሀሳቡን ከኔ ጋር መሞገት ይችላል፣ ማውራት ይችላል። ስለዚህ ኦርቶዶክስ ነን የሚሉ ሰዎች ሲመጡ ወይም ደግሞ ከፕሮቴስታንቱ ወደ ኦርቶዶክስነት ተቀይረናል የሚሉ ሰዎች፣ ፓስተር ነበር፣ ነብይ ነበርን የሚሉ ወይም ዘማሪ ነበርን የሚሉ ካሉ ሰዎች ይመጣሉ እኔ ጋር። ከዛ እዛ ጋር የሚነሱ ሀሳቦች ላይ ሊነሳ ይችላል እና በዛ ሀሳብ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጠላት አልችልም። ያደግኩባት ቤተክርስቲያን ነች። እኔ ነፍስ ካወቅኩ በኋላ፣ ምናልባት ከጎረመስኩም በኋላ ነው ወደ ወንጌል አማኞች የተቀላቀልኩት። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝ ገዢ ጌታ አድርጌ ከተቀበልኩ በኋላ አሁን ነው እና እንጂ ኦርቶዶክስ ቤተክርስቲያን የኖርኩባት፣ የተጠመቅኩባት፣ በጣም ወዳት ቤተክርስቲያን ነች። ልጠላት አይገባምም፣ አልጠላምም። እንደሱ አይነት እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያንን ወንጌል አማኞች ከኢትዮጵያ ኦርቶዶክስ ቤተክርስቲያን ማአት ሊማሩት የሚገባቸው ነገሮች አላቸው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት እኮ የተራበ የሚበላባት፣ የተጠማ የሚጠጣባት፣ ማደሪያ ያጣ የሚያድርባት፣ ገብቷል። ሂድና እስቲ አሁን የፕሮቴስታንት ወንጌል አማኝ ነኝ የሚል church አካባቢ እንኳን ውስጥ ሊያስገቡ ደጅ ላይ አያሳድሩም። የኢትዮጵያ ኦርቶዶክስ ቤተክርስቲያን በከተማ ያለች ትሁን በገጠር ያለች የተቸገሩ፣ ያዘኑ፣ አይምሯቸውን የሳቱ፣ የታመሙ ሰዎች በሙሉ ዳስ ጥለው እሷ ስር ነው እኮ እሳት እያነደዱ እየሞቁ የምታሳድር። ምእመኖቿን ብትመለከት እኮ ወጥተው እዝን እያሉ 40 80 እያሉ እንጀራ እያመጡ ድሃን የሚያበሉ፣ ጉዳዩ ከመዳን ጋር ይያያዝ አያያዝ ሌላ ጉዳይ ቢሆንም የሚያረኩበት motive የትኛውም ይሆን at least ለጋሶች ናቸው። At least ደጎች ናቸው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ለብዙዎች መጠለያ ሆናለች፣ ሊያውም ለተቸገሩት። እስቲ የወንጌል አማኝ ቤተክርስቲያን ሄደ አንዱ ወንጌል አማኝ ቤተክርስቲያን ውስጥ እስቲ ያሳድርህ፣ ዘበኛው ከደጅ ነው የሚያባርርህ። እዛች ጋር ቁጭ ብለህ እንጀራ የምትቆርስባትም አይደለችም። ገብቶሃል አይደለ? ስለዚህ የተለያዩ ሰዎችን የምትረዳ ቤተክርስቲያን ልጠላት አልችልም። እኔ በፍጹም በፍጹም ልጠላ አልችልም። ከዛ የማርያም ጠላት ነህ ለሚለው እኔ የማርያም ጠላት አይደለሁም። እኔ የማርያም ወዳጅ ነኝ። ማርያምን የመሰለ መጽሐፍ ቅዱስ ላይ በማርያም የተደረገ ነገር በማንም ተደርጎ አያውቅም፣ ወደፊትም አይደረግም። ድንግል የወለደችው ለመጀመሪያ ጊዜ እሷ ነች፣ ወደፊትም አይደገምም። ስለዚህ በማርያም የተደረገ፣ በማርያም የተሰራ ተአምራት፣ በማርያም የተደረገ ድንቅና ተአምር በፍጹም የለም። የመጀመሪያዋም ደግሞ አማኝ፣ የወንጌል አማኝ ማርያም ነች ብዬ ነው የማስበው። የመጀመሪያዋ ጴንጤ ማርያም ነች። የሚላችሁን ስሙ የምትል፣ ነፍሴ በመድኃኒቴ ደስ ይላታል የምትል፣ የባሪያይቱ መዋረድ አይቷልና የምትል፣ ነገሮቿ ሁሉ ወደ ኢየሱስ የምታመለክት የመጀመሪያዋ ጴንጤ ወንጌል አማኝ እሷ ነች። እንደውም እንዴት አድርጌ ነው ልጠላት የምችለው? እንዴት አድርጌ ነው ስለ እሷ ክፉ ላስብ የምችለው? በፍጹም አይደለም፣ በፍጹም አይደለም። ስለዚህ ለእሷ ምንም አይነት ጥላቻም የለኝም። በጣም ማከብራት፣ የምወዳት፣ በጣም የምደነቅባት፣ መጽሐፍ ቅዱስ ውስጥ ካሉ ሴቶች በጣም መጽሐፍ ቅዱስ ያላትን ሁሉ ነች። ብጽዕት ነች ይላል፣ ድንግል ነች ይላል። ትውልድ ሁሉ ብጽዕት ይሉኛል ትላለች። ትክክለኛ ይህን ሁሉ እቀበላለሁ። ከሴቶች የተለየች ናት። ይሄንን እኔ አይደለም ምሰጣት፣ እኔ አይደለም ምነፍጋት። ይሄንን ራሱ እነፍጋለን ብለው የሚያስቡ ከሆነ የመጽሐፍ ቅዱስ ተቃራኒ ሰዎች ናቸው። መጽሐፍ ቅዱስንም አንብበው አያውቁ። ስለዚህ መጽሐፍ ቅዱስ ያከበራትን ሴት ማንም ማዋረድ አይችልም። ብዙ ሰው እንደውም በዚህ አጋጣሚ እድሉን ካገኘው ልንገርና በቂ ይሄ ወንጌል አማኝ የማርያም ጠላት ምናምን ይሏል። ራሱ የማርያም እንዴት የማርያም ጠላት ሊሆን ይችላል? ወንጌል አማኝ የማርያም ጠላት ነኝ ብሎ የሚናገር የወንጌል አማኝ ካለ ወንጌል አማኝ አይደለም። ወንጌልም አልገባውም። እንኳን ወንጌልን ላምን ወንጌል አልገባውም። ስለዚህ እኔ የማርያም ጠላትም አይደለሁም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንም ጠላት አይደለሁም። ቤተሰቦቼ፣ ወንድሞቼ፣ ታላላቆቼ የዚች ቤተክርስቲያን ምእመን ናቸው። አባቴ የዚች ቤተክርስቲያን አገልጋይ ነው። ስለዚህ በፍጹም ልጠላ አልችልም። እንደሱ አይነት አመለካከትም የለኝም።
ለመሰለ ያነሳውልህ አንድ ጊዜ ያቀረብከው ሰው ነበር።
እሺ።
ከወንጌል አማኝ ወደዛ ይሄዳል።
እሺ።
ወደ ኦርቶዶክስ ቤተክርስቲያን እንደውም ስዕሏን ይዞ ነው።
ኦ እንትን ስዕሏን የማርያምን ፓስተር ቢኒ ነዋ።
ፓስተር ቢኒ።
በጣም ፓስተር ቢኒ ነዋ።
እንደውም ታቃጥል ጠላቷን ምናምን። ከዛ በፊት ተገናኝታችሁ እንደውም ኦርቶዶክስና አይደለሁም ጭቅጭቅ ላይ ነበር ከዛ ነህ ብለህ አንተ ግግም ብለህ እንትን ብለህ ነበር።
ነበርና።
ምን ነቢይነት አለ እንዴ?
እንዴት?
አይ ትሆናለህ ብለኸው ነበር። ሆነ አሁን በግልጽ ተናገረ።
በግልጽ አቋሙን ተናግሯል።
በግልጽ አቋሙን ተናግሯል፣ ሄዷል። ግን የዛን ዕለት እንደዚያ ያጨቃጨቃችሁ ምንድን ነው? ወደ ኦርቶዶክስ ከሄደ በኋላ ነው የቅድስት ድንግል ማርያምን ስዕል አምጥቶ?
አይ ከሄደ በኋላ አይደለም፣ ከመሄዱ በፊት ነው።
ከመሄዱ በፊት ነው።
አዎ።
Okay።
ከመሄዱ በፊት ነው። አንድ የኦርቶዶክስ መምህር የጻፉትን መጽሐፍ ነው የያዘው እና ስጦታ ሰጥቶኛል። እንደው ፓስተር ቢኒ እውነት ለመናገር እኔ በማውቀው ደረጃ በጣም የእውነት ሰው ነው። ጨዋ ነው። ስርዓት ያለው ሰው ነው። ቤተሰቡን የሚወድ የሚያከብር፣ አገሩን የሚወድ የሚያከብር ሰው ነው። እኔ በግል አይደለ ሰውን የምትመዝነው፣ እንደ ሚዲያ ሳይሆን የምናወራው የእውነቱ በጣም በጣም መልካም ሰው ነው።
አዎ፣ በግል ነው የምትናገረው።
ጥሩ ስብዕና ያለው ሰው ነው። እኔ እስከማውቀው ፓስተር ቢኒያምን ለሌላ ሰው ሌላውን ሊል ይችላል። እኔ በማውቀው በግሌ ግን በጣም ማከብረው የምወደው ሰው ነው። Personally ቤተሰቡንም አውቃለሁ። ለቤተሰቡ ያለውንም ፍቅር አውቃለሁ። በቅርበት ሄጄም አይቼዋለሁ። በመጋቢነትም አንዳንዶች እንደውም በዚህ አጋጣሚ ለመናገር እንፈልገው ፓስተር አልነበረም ምናምን የሚሉ ሰዎች አሉ። አይ ፓስተር ነበረ። በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ወይም Assembly of God በዛ የወሎ ሰፈር አጥቢያ መሪም ነበረ። አብያተ ክርስቲያናት ላይም እነሱን ወክሎ ስብሰባ ላይ ምናምን አግኝቼውም አውቃለሁ፣ አይቼውም አውቃለሁ፣ ሲሾምም አይቼ አውቃለሁኝ። ፓስተር ነበረ፣ በትክክል ፓስተር ነበረ። እውነት ነው። ይህንን ምንም deny የምናደርገው አይደለም። Even እኔም ሄጄ ስለጠየቁም ከማየትም ባለፈ በዛች የቤተ ክርስቲያኗ መሪዎች ሄጄ የማናገር የመጠየቅ እድሉ ነበረኝ። ጠይቄ አረጋግጫለሁ። እሱንም አውቃለሁኝም እና በግል እንደዛ ነው። ሀሳብ ግን ልንለያይ እንችላለን። የዛ ጊዜ የሚያጨቃጨቀን ሌላ ሳይሆን ወደ ድንግል ማርያም እጸልያለሁ አለ። እንዴት ወደ ድንግል ማርያም ትጸልያለህ? መጽሐፍ ቅዱሳዊ ነው አይደለም በሚል ነው ከኔና እሱ ጭቅጭቅ የነበረው። ከዛ እንደዚህ ያደርግና ያው የማርያምን ምስል አሳየኝ። ዞር አድርግልኝ አልኩት። እኔ ዞር አድርግልኝ ያልኩት አቃጥሎኝ ሳይሆን እሱን ፊቱን ለማየት ብዬ ነው። እንደዛ ነው የነበረው።
እሺ፣ ብዙ ጊዜ ትጋፈጣለህ ከሰዎች ጋር። ሌላው አንድ ምትን የምትባለው ፕሮግራም ላይ ሀሳብ አታስጨርስም። ራስን የምትናገረው እና hot ሆነህ ነው የምትናገረው። ስትናገርና ብዙ ጊዜም በምታቀርባቸው ሰዎች ወር ተቃራኒ የሆነው ሰው ዛቻ፣ ማስፈራሪያዎች ምናምን ይደርሰዋል። እስቲ ንገረኝ፣ እንዴት ነው የምትጋፈጠው?
አዎ፣ ሀሳብ እኮ አለማስጨረስ አይደለም። እኔ ለምሳሌ አንተ እንግዳዬ ብትሆን እስቲ በቃ አንድ ሲደመር አንድ ስንት ነው ስልህ አንድ ማለት ትገርምሃለች ምናምን ስትለኝ ነው እኔ ማልቀበለው። በቃ አንድ ሲደመር አንድ ሁለት ነው አትለኝም እንዴ? ስለዚህ ማርያም ታማልዳለች ወይ ብዬ ስጠይቀው ማርያም ማለት ይገርምሃል፣ እንደዚህ ተወልዳ እንደዚህ እድገቷ ምናምን፣ እኔ የጠየኩህ ሌላ ነው። አለማስጨረስ እኮ አይደለም። ያ ሰው እኔ ከጠየኩት ጥያቄ እየሸሸብኝ ሲመጣ ለዛ ነው የማስቆመው። ከኔ ጋር አለማስጨረስ ይመስላል እንጂ እኔ የጠየቅኩህን ጥያቄ እንድትመልስልኝ እየጠየቅኩ አንተ የፒያሳ መንገድ ቤቱ ጋር ነው ስል የሚገርም ጎተራ አድርገህ ወደ አቃቂ ምናምን ለምን ትለኛለህ? በዚህ በስቴዲየም አድርገህ በአምባሳደር አድርገህ ፊት ለፊት ሂድ ብለህ ማለት ነው መልሱ አይደል? ስለዚህ ከኔ ጋር የሚያጨቃጭቀኝ ጭቅጭቅም ከሆነ እኔ የጠየኩትን ጥያቄ ትተው ሌላ መልስ ሲመልሱልኝ ነው እንጂ ያለማስጨረስ አይደለም። ለዛ ነው ያለማስጨረስ የሚመስለው። ይሄ ነው ብለህ አንድ ሲደመር አንድ ሁለት ነው፣ ከፈለክም አራት ነው በለኝ። መልሱን እንደዛ አይነት ነገር ከጥያቄው ለመሸሽ ሲሞክሩ ሰዎች በዛ ምክንያት ትንሽ የሚያጨቃጭቀን እንጂ ያለማስጨረስ አለ። እንደውም እንደኔ አዳማጭ አለ እንዴ ያለ ወንድ ነው የተወለድኩት ብሎኝ ይሄን እያዳመጥኩ ከዚህ በላይ ምን ማዳመጥ አለ እንዴ?
ብዙ ጊዜ ስለ ጽናት፣ ስለ ፍቅር ታወራለህ።
አዎ።
እንደዚሁ ስንል እስቲ ንገረኝ፣ ጽናትና ፍቅር ምንድን ናቸው?
እንግዲህ ይኸውልህ መጽናት ማለት ምንድን ነው? በአንድ ነገር በጀመርከው ጉዳይ ላይ እስከ መጨረሻው ግብ ማድረስ ማለት ነው። ለምሳሌ ራዕይህን የሚሆን አስተሳሰብህን፣ ስራህን እስከ መጨረሻው የምትጓዝበት፣ ለምሳሌ በስድብ ሊሆን ይችላል፣ በተለያዩ የጥላቻ ንግግሮች ሊሆን ይችላል። ወደ አንተ የሚመጡ ነገሮች ወይም negative ነገሮች፣ positive ነገር ብቻ ከጠበቅክ አይሆንም። Negative ነገሮችም ጥቅም አላቸው። እነዚህ እዚህ አንተ የጠመድካቸው አምፖሎች የበሩት በ positive ብቻ አይደለም፣ Negative ም part አለው። Negative እና positive ሲገናኝ ነው የሚያበራው። ስለዚህ አንዳንድ negative comment ኦችም positive comment ኦችን ትይዝና አንተ ትቀጥላለህ። እንደውም ሁለቱም ጠቃሚ ናቸው። በነገራችን ላይ ተቺ ያስፈልጋል። በእርግጥ እኛ ሀገር ትችትና ስድብ የተለያየ አይደለም። እየሰደበህ እየተቸህ ነው ብሎ የሚያስብ ሰው አለ። ግን እየተሳደበ በጣም በተለይ ደግሞ አጸያፊ ስድቦች ታያለህ፣ ትመለከታለህ። Family ህን የሚነካ፣ የመጣህበትን ማህበረሰብ የሚነካ፣ የምትከተለውን ቤተ እምነት የሚነካ፣ እዛ ድረስ ደረጃ አጥንት ዘልቀው የሚደርሱ ደረጃ የሚነገሩ ስድቦች ምናምን አሉ። ግን አንተ ያንተ እንዳይሆኑ አድርገህ ከላይ ብቻ፣ አባባል አለ አይደለ? ውሻ ቢነክስ መልሰህ አትነክሰውም የሚባል የለ? ልክ እንደዛ ለሚሰድቡ ሁሉ ስድባቸውን እየመለስክ ሳይሆን አንተ ግን ስራህን እየሰራህ ትቀጥላለህ። ስለዚህ ያ ደግሞ ከጸናህበት የጀመርከው ነገር ራዕይህ ከሆነ ለራዕይ ደግሞ የማይከፈል ዋጋ የለም። ስለዚህ እነዛን ዋጋህን ተምነህ ነው የምትሄደው እንጂ አልጋ በአልጋ ነው መንገዱ የጋሽ አርጋው በዳሶ ዘፈን እንጂ ራዕይ ላይ አይሰራም። መውጣት መውረድ አለ፣ ዝቅታ አለ፣ ከፍታ አለ። የትኛውም ስኬት ሳያኮራህ እየቀጠልክ እየቀጠልክ መሄድ ነው። ከዛ የተሰጠህን ደግሞ እግዚአብሔር የሰጠህን እድል ደግሞ እግዚአብሔር ሰዎች እንዲሰሙ ካደረገ የምትሰማበት ሁኔታ በተቻለ አቅም ጠቃሚ ለመሆን መሞከር። ግን በመጣሁባቸው መንገዶች ጥሩ ብቻ አይደለም፣ ያጠፋኋቸውም ነገሮች ይኖራሉ። ጳውሎስ 13ኛው ምዕራፍ ላይ ሲናገር ልጅ ሳለሁ እንደ ልጅ አስብ ነበር ይላል። አሁን ግን የልጅነትን ጠባይ ሽሬያለሁ ይላል። ከትላንቱ ዛሬ የተሻልኩ ነኝ ብዬ አስባለሁ። ከዛሬው ደግሞ ነገ የተሻለ እሆናለሁ እና እንደሱ እያደረጉ መጽናት ያስፈልጋል፣ መሄድ ያስፈልጋል። ስድቡንም ምስጋናውንም እየያዙ እሺ እያሉ መሄድ ነው። እና አንዳንድ ጊዜ ደግሞ መስማት የሌለብህ ነገሮች አሉ። እና አንድ ጊዜ የሰማሁት አንድ አባባል ነበር እና እነዚህ አይጦች ናቸው አሉ እና ውድድር ተደርጎ እንደዚህ እንደ ስልክ እንጨት የቆመ ላይ መውጣትና የመጨረሻዋን እንትን button መንካት ነው ውድድሩና ስቴዲየም ውስጥ ነው። ከዛ አይጦቹ ቁጥር ተሰጥቷቸው ይሄዱ፣ ብራቦ 6 ቁጥር ሲሏት ብራቦ 6 ቁጥር ስትወድቅ፣ 8 ቁጥር ብራቦ ሲወድቅ፣ 19 ቁጥር ብራቦ ሲሏቸው ሲወድቅ፣ አንድ 7 ቁጥር ዝም ብላ ሄዳ button ኑን ነካችና ከዛ እዚህ ደግሞ 6 ቁጥር አቺ ምናምን ይላል የ7 ቁጥር ደጋፊ። የሚሳደብ አለ፣ የሚደግፍ አለ ምናምን። 7 ቁጥር ሄዳ ነካችና ከዛ እንደ ይሄ ሁሉ ሲወድቅ እንዴት ነው 7 ቁጥር እዛ ቶሎ ብላ በፍጥነት የደረሰችው ሲባል ባለቤቱ የአይጧ ባለቤት ሲጠየቅ አይጧ ጆሮ አይሰማም እና የደረሰችው ስለ አንዳንዴ መስማት በሌለብህ ነገር ላይ ሳትሰማ ድጋፍንም ተቃውሞንም ሳትሰማ ከቀጠልክ button ህን ትነካለህ። ምክንያቱም አንዳንዱ እንድትወድቅ፣ አንዳንድ ሙገሳዎችን መጥፎዎች ናቸው፣ እንድትኩራራ ያደርጉሃል። ገብቷል። ያቺ ለባለቤቶቿ ትርፍ ስታስገኝ የነበረች በጥንቁልና የምትሰራ ሴት እነሱን እናንተ የአምላክ ባሪያዎች አለቻቸው። ንግግሯ ደስ ይላል፣ positive ይመስላል። ነገር ግን ከጀርባው ያለውን ነገር አይቶ ልቀቅና ሂድ ነው ያለው። የዚህ ዘመን አገልጋይ ቢሆን አሜን ሃሌሉያ ምናምን ሊል ይችላል። እና አየህ እንደዚህ የምትገልጥበትን የምታይበትን ሂደት ስታይ ውጤት ላይ መድረስ ይችላል። አንዳንድ ሙገሳዎችም ይጥሉሃል፣ አንዳንድ ትችቶችም ይገጥመዋል። ስለዚህ balance አድርገህ እንደዛች እንዳልሰማቸው አይጥ ሄደህ target ህን መምታት ነው ጽናት ብዬ የማስበው። እና ምክንያቱም የምትሰራቸው ስራ አሁን እኔን ስጠራ ይሄን ሰው ብሎ ይጠራል የሚልህ አለ። Wow ደግሞ የሚገርም ሰው የምወደውን ሰው ደግሞ ጋበዘልኝ። ማንንም እዚች ወንበር ላይ ብታስቀምጥ ነው የምልህ።
እውነት ነው።
ስለዚህ ልክ እንደዛው balance አድርገህ እያየን ከቀን ወደ ቀን እየተሻሻለን ወደ ተጠራንበትና ወደ ትክክለኛው አገልግሎታችን እንደርሳለን፣ እግዚአብሔር ወዳየልን ማለት ነው። ስለዚህ እንደሱ ነው። ስለ ፍቅር ባልከው ግን ባነሳኸው አሁን ፍቅር አለ ወይ ብለህ ብትለኝ በጣም ማለት ይሄ ከጾታዊው ከወንድና ከሴት ፍቅር የምንውጣና እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ አካባቢ፣ እንደ ሀገር ፍቅር አለ ወይ ብለህ ብታነሳ ትንሽ አስቸጋሪ ይመስለኛል። በጣም self center ሆነናል። በተለይም በእነዚህ ባለፉት ጥቂት ዓመታቶች ብዙ ሰዎች ገንዘብ ጠፍቷል፣ እንደዚህ ሆኗል፣ እንደዚህ ተዘርፏል፣ እንደዚህ ተሰርቋል ምናምን ይችላሉ። ግን እኔ ማንነት ተሰርቋል ብዬ ነው የማስበው። ያው ባደግንበት አካባቢ አጥር ያለው ቤት በጣም ትንሽ ነው። ዛሬ ሰው ለቤቱ ግንባታ ይልቅ ለአጥር ነው። Danger አጥር አለው፣ ከዛ የብረት አጥር አለው፣ ከዛ ስድስት የጀርመን ውሾች አሉ፣ ከዛ ጥበቃ አለ፣ ከዛ ደግሞ ካሜራ አለ። ይሄ ሁሉ የፍርሃት ምንጭ ነው። ፍጹም ፍቅር ደግሞ ፍርሃትን አስወግዶ ይጥላል ነው። በፍቅር የምንኖር ቢሆን ኖሮ በአብዛኛው በውጭው ዓለም ያሉ ቤቶችን ማየት ትችላለህ። አጥር የላቸውም። በቃ በሰላም ነው የሚኖሩት፣ በሰላም ነው የሚወጡት የሚገቡት ነው። እና አሁን ያለው ፍቅር ግን ከራስ አንጻር እኔ አንተን የምወድህ ስትወደኝ፣ ለአንተ መልካም የምሆነው መልካም ስትሆንልኝ፣ የኔን ቋንቋ ተናገር፣ የኔን ሃይማኖት ተከተል፣ እንደዚሁን በሚል እኔነትና ግለኝነት፣ ቡድንተኝነት በጣም ስለተፈጠረ አሁን ፍቅር አለ ለማለት በጣም አስቸጋሪ ነው። ራሱ አሁን በቃ በጣም እወድሃለሁ ምናምን ሰው ሲል ደግሞ ምን ሊጠይቀኝ ነው፣ ብድር ፈልጎ ነው ነው እንጂ የምትለው የእውነቱ ከልብ ወዶኝ ነው ብለህ እስካትል ድረስ የደረሰበት፣ የፍቅር ዋጋ የረከሰበት፣ value ያጣበት፣ ዋጋ ያጣበት ጊዜ ስለሆነ እግዚአብሔር እንግዲህ ያንን የፍቅር ጊዜ ይስጠን ብዬ አስባለሁኝ። ሁሉም የኔነት ብቻ ለእኔ ይሁንልኝ፣ ለእኔ ይደረግልኝ ገብቷል። አንተ ላይ ቆንጆ ሰዓት ካየው አምጣት። የዚህ በተለይ የወንጌል አማኞች ጋር ሁሉንም ባይሆን claim አረኳት፣ ነጠኳት፣ ወረስኳት ምናምን ይልሃል። የሰው ቤት ወረስኩ ምናምን ይልሃል። አይተህ ከሆነ የሰው ገንዘብ ባንክ ይዞ ሄዶ የሰው ገንዘብ ወደ እኔ ይገባልኛል፣ 10 ሚሊዮን ይገባል ምናምን ይላል።
ወደ እሱ ልመጣ እስቲ እሱ ላይ እናውራ እስቲ።
እና
አንተም ጋር የቀረቡ ሰዎች ነበሩ እንደዚህ የሚያደርጉ ሰዎች ማለት ምን አስበው ነው? ለምሳሌ ያህል እዛ የሚሄዱትም ሰዎች ይገርሙኛል። እኔም እንትናቸው account ደብተር ይበተናል። ከዛ እንትን አድርጉ text የገባላችሁ ምናምን እየተባለ አለ። እሱ ነገር ድራማ ነው or ምንድን ነው? የእውነት text የገባለት ሰው አለ? እንደው የምታውቀው፣ አይተህ የምታውቀው፣ አንተ ፓስተር ስለሆንክ ነው የምጠይቅና ምናልባት አንተም ጋር ቀርበው ስለሚያውቁ ወይም ደግሞ ተጭበረበርኩም ሆነልኝም የሚል ሰው አንተ ጋር መጥቶ ያውቃል?
እኔ ድራማ ነው አይደለም በሚለው ውስጥ አልገባም። ግን ያንተ አቋም ምንድን ነው ብለህ ብትለኝ እኔ እንደዚህ አይነት እግዚአብሔር ተአምራት አያደርግም። እግዚአብሔር ሲጀመር የተአምራት አምላክ ነው። እግዚአብሔር ምድረ በዳውን የሚያለመልም ነው። እግዚአብሔር የሌለውን እንዳለ አድርጎ በሚቆጥር በእግዚአብሔር ራሱ እኮ አብርሃምን ሲለው የሌለን ነገር እንዳለ አድርጎ በሚቆጥር በእግዚአብሔር አመነ ነው የሚለው። እግዚአብሔር የሌለን ነገር አለ ነው የሚለው። ግን credit ና debit የሚባል አለ በባንክ፣ ገቢና ወጪ። ስለዚህ ገቢ ወጪ የሌለው፣ system ውስጥ የሌለ ገንዘብ ካለ ቆይ ደግሞ ለምንድን ነው አንተ እንደዛ የሚገባ ከሆነ 10 10 ሺህ ብር ከፍላችሁ ተመዝገቡና ይገባላችኋል። ለምንድን ነው እኔ 10 10 ሺህ መመዝገቢያ የምቀበል? የሚገባ ከሆነ ዝም ብለህ ይሄ አንድ logically ቶ biblically እንትኑን ቶ አንድ logically ማሰብ የሚችል ሰው አንተ ለእግዚአብሔር 100,000 ብር ሰጥተህ ነው እንዴ 1 ሚሊዮን ብር የምትቀበለው ከእግዚአብሔር? መጀመሪያ ምን እንዲህ አይነት እግዚአብሔር የለም።
የለም።
ይሄ የዕቁብ አሰራር ነው። እቁብ ነው። 10,000 ብር ሰጥና 100,000 ብር ይሰጠዋል። እሷንም ትከፍላታለህ በየሳምንቱ እየቆጠብክ፣ በነፃ አይደለም። እሱም እግዚአብሔር ዓለም ውስጥ እቁብ የለም። እግዚአብሔር አይባርክም ወይ? ያው ይባርካል። እግዚአብሔር ለምን ይባርካል? ለሚያስፈልግ ጉዳይ፣ ለሚያስፈልግ ጉዳይ እግዚአብሔር ይባርካል። እግዚአብሔር ሆይ ዛሬ እምበላው የምጠጣው የለኝም ብለህ ብትል ምናልባት አንተን አስነስቶ ዛሬ ምሳና እንብላ ብለህ ልበላ እችላለሁ። ዛሬን በአንተ እንዳልፍ እግዚአብሔር ሊያደርገኝ ይችላል። እግዚአብሔር አሳስቦኛል ለአንተ ልሰጥ ብሎ እግዚአብሔር 1 ሚሊዮን ብር በአንተ በኩል ሊባርከኝ ይችላል። እግዚአብሔር እንደሱ አይነት ስራ አለው። ግን ሕግን አክብሮ፣ የመንግስትን አሰራር አክብሮ፣ የባንክን system አክብሮ እንጂ ከሆነ account ዘሎ አንተ ውስጥ የሚገባ ብር የለም። እንደዛ ካለ እንደውም አንድ ቅርብ ጊዜ እኛን ሰውዬ እንደውም በዚህ አጋጣሚ የሚዲያ ካዩ ቢያገኙኝና contact ቢያደርጉኝ ደስ ይለኛል። አንድ ትልቅ ሰው ናቸው። በቴሌቪዥን ላይ አይቻቸዋለሁ። 500,000 ብር ወደ account ኣቸው ገብቶ ቅርብ ጊዜ የዛሬ 2 ወር 3 ወር ነው account ኣቸው ውስጥ ይገባል። I think ወደ ዱከም አካባቢ ነዋሪ ናቸው ሰውየው መሰለኝ እና 500,000 ብር text ይመጣላቸዋል። ከዛ ባንክ ሄዱ። ባንክ ሄደው ኧረ እባካችሁን የማላውቀው ገንዘብ account ኤ ውስጥ ገብቷል ብለው ይጠይቃሉ። ከማን የገባው ወዴት ነው ሲሉ ለካ የሆኑ ቻይኖች የቻይና company ቁጥር ተሳስተው ነው እሳቸው ውስጥ የከተቱት እና ያ የቻይና company ም ማን እንደሆኑ ስላላወቁ ግራ ተጋብተዋልና ሳምንት 15 ቀን አልፎታል ገንዘቡ እሳቸው ጋር። ስለዚህ አንድ እነዚህ ሰዎች ጋር ገንዘብ ተአምራት እናደርጋለን የሚሉ ሰዎች ጋር ይሄ ገንዘብ በስህተት ገብቶ ቢሆን ኖሮ በቴሌቪዥን ምስክርነቱን ነበር የምንሰማው እንጂ ለሰዎቹ ገንዘቡ አይመለስም። ይኸው እንደተናገሩት እግዚአብሔር ይሄን አደረገ ብሎ የሰው 500,000 ብር ሊበላ ማለት ነው። እኚህ ሰውዬ ግን ጨዋ ኢትዮጵያዊ ስለሆኑ ሄደው ባንኩን ጠይቀው፣ ከባንክ ሄደው የሚገርም ስልካቸውን የሰዎቹን ወስደው፣ ሰዎቹ ጋር ስልክ ደውለው፣ ሰዎቹን ሄደው የትክክል ጥያቄ ጠይቀው፣ መታወቂያ አይተው የእነሱ ገንዘብ መሆኑን አይተው 500,000 ብር አውጥተው ለሰዎቹ መለሱ። እንዲህ አይነት ጨዋ ኢትዮጵያዊ ሞራል ያለው ሰው ነው ያለን። ሃይማኖት ያለው አላልኩም። ጨዋ ኢትዮጵያዊ ስነ ምግባር ያለው ሰው ናቸው ማለት ነው። የየትኛውም ቤተ እምነት አባል እንደሆኑ አላውቅም እኔ። ስለዚህ እንዲህ አይነት ስርዓት ነው እኛ የምናውቀው በአባቶቻችን በትልልቅ ሰዎች ገብቷል። ስለዚህ እግዚአብሔር አይባርክም አይደለም፣ እግዚአብሔር ይባርካል። እግዚአብሔር ያበለጽጋል፣ ድብና አድርጎ ያበለጽጋል። በምድር 100 እጥፍ በሰማይ የዘላለም ሕይወት ነው የሚለው።
ገብቷል። እግዚአብሔር ከትንሽ ከፍ ያደርጋል። ሲያደርግም አይተናል። በሕይወታችንም ሰርቶ ያውቃል። ግን እግዚአብሔር ሞጃ አባት አይደለም። ዝም ብሎ ቡጭቅ እያደረገ እንካ እያለ የሚያደርግ አይደለም። እግዚአብሔር የመርህ አምላክ ነው። በመርህ ነው የሚሰራው፣ በመርህ ነው የሚያደርገው እና ከዛ አንጻር እሱን አልቀበለውም። ሰዎች አሁንም ከቻሉ bank book ኣቸውን ጥለው መጽሐፍ ቅዱስ ይዘው ይሂዱ ወደ ቤተክርስቲያን። እንደሱ ነው የምቀበለው እኔ።
ሶፊ፣ fault finder ነህ?
Fault finder አይደለሁኝም። ግን ሰዎች ከተጎዱ፣ ሰዎች በተለያየ ገንዘባቸው ከተጭበረበረ፣ አካላዊ፣ ስነ ልቦናዊ ወይም መንፈሳዊ ነገር ከደረሰባቸው፣ በነገራችን ላይ ብዙ ፕሮግራሞች ተቀርጸው አልተላለፉ አሉ። በዚህ አጋጣሚ ምክንያቱም በዳይና ተበዳይ ከተካካሱና በይቅርታ ከተላለፉ ጉዳዩ የሰዎችም ችግር መፍታት ስለሆነ አስተማሪ ሆኖ እስካላገኘነው ድረስ በስተቀረ የማይተላለፉ ፕሮግራሞች በጣም ብዙ ፕሮግራሞች አሉ።
ለምን?
ቢተላለፉ እንዲህ ይሄ በወንጌል አማኝ መካከል ተደርጓል እንዴ የሚያስብል በጣም ብዙ ለጆሮ የሚዘገንኑ ፕሮግራሞች ሰርተናል። እነዛ ሁሉ ግን አልተላለፉም። ትልቁ ቁም ነገር የተበደለው ሰው ተክሰዋል ወይ ነው። በዳዩ ሰውዬ ያንን ነገር ክሷል ወይም አስተካክሏል ወይ ነው። ካስተካከሉ ፕሮግራሙ ላይተላለፍ ይችላል። ለዛም ደግሞ በዚህ አጋጣሚ ይህንን ሲሰሙ በዚህ ፕሮግራም የተጠቀሙ ብራቸው ተወስዶባቸው ብራቸው የተመለሰላቸው አሉ። ተጎድተው የተካሱ ሰዎች አሉ። ተጣልተው የታረቁ ሰዎች አሉ። ግን ወደ ሚዲያ ላይ ያቀረብናቸው የተቀመጡ ፋይሎች አሉ። በጣም በብዙ፣ እጅግ ብዙ። ስለዚህ fault finder አይደለሁም። ለምን ፈልጋለሁ? እንትኑ ነው እንጂ የምፈልገኝ የሚመጣው።
ተጎጂ ነኝ የሚለው።
ተጎጂ ነኝ ካለ እኔ ፕሮግራም ላይም እኮ አሁንም ቢሆን እስቲ እንደውም ልጠቀሙ፣ ያንተንም audience ኦችም የተለዩም ሊኖሩ ስለሚችሉ በዚህ አጋጣሚ የተጎዱ የተቸገሩም ካሉ ይምጡ። እኔ እንደዛ መሆኑ እንትን ነው፣ ትጠቀማለህ እኮ በዛው።
ይህ ማስታወቂያ መሆኑ በቅርብ አቅርበው የነበረው የአንድ ሪል ስቴት እና የሆነ ዘማሪ ጉዳይ ነበረ። እሱን ለምን እንደዛው ልክ አሁን እንዳልከኝ አልሆነም?
ያልሆነበት ምክንያት ጉዳዩ አልፈቱትም። ስላልተፈታ ደግሞ ወደ ሚዲያ ሊመጣ ችሏል። ከዛ በተረፈ ለምሳሌ የዘጸአት የለውጥ ሪል ስቴት ቤት የለውም፣ ቦታ የለውም፣ ካርታ የለውም፣ ገንዘቦች ሸሽተዋል የሚል ወቀሳ ይዘው መጡ። የእነሱን ሰራን፣ ለህዝብ አስተላለፍን። ዘጸአት ደግሞ የለውጥ ሪል ስቴት ደግሞ መልስ አለን፣ ቢሮ አለን፣ ቦታዎችም አሉ፣ ካርታዎችም አሉ፣ መታችሁ ይህን ይሉናል። ሄደን አየን። ቢሮ አለ፣ ሰራተኞች አሉ፣ ካርታው አለ፣ ቦታው አለ። ስለዚህ ለህዝብ አመጣን። ህዝቡ ነው መፍረድ የሚችለው። የለም የተባለው ነገር አለ። የለም ስትለኝ እሰማሃለሁ፣ አለ ናና ኢልኝ ስትለኝም ደግሞ ያንተን መጥቼ ያለው ሚዲያው side ስለማይዝ ማለት ነው፣ ወይም የአንድ ወገን አራጋቢ አይደለም። ገብቷል። ስለዚህ ከዛ አንጻር የእነሱ ነገር ስላልተፈታ ወደ ሚዲያ መጣ። እነዚህኞቹ መልስ አለን አሉ። ያላቸውንም መልስ ሄጄ ቢሮ ድረስ አየው። ከዛ ደግሞ የዘጸአት የለውጥ ሪል ስቴት ዋና የሆኑትን ሰው ደግሞ ሐዋርያው ማቴዎስን ደግሞ ፕሮግራሜ ላይ እንግዳ አድርጌ ጋበዝኩኝ። እሳቸው ጋር ያለውንም ሀሳብ ተነጋገረን። የሚያከራክሩን ጉዳዮች ተከራከርንባቸው። በሚያስማሙን ተስማማ፣ በማያስማሙን አልተስማማንም። ስለዚህ ሀሳቡን ወደ ህዝብ አመጣን። ህዝብ የራሱን እይታ ያያል ማለት ነው። ስለዚህ እኔ ራሴ በቅርብ ቀርቤ ባየሁት ግን ቢሮቸው ላይ ሄጃለሁ፣ አይቻለሁ። የለም የተባለው ቦታ ስድስት ካርታዎች ሄጄ አየሁኝ። ቢሮዎች የሉም ተብሏል። ቢሮዎቹን ሄጄ ገብቼ ቀርጫለሁ። እዚሁ ዩቲዩብ ላይ ስላለ ማለት ነው። ስለዚህ እንደሱ ነው የሰራነው።
ሌላው አሁን እንደ መጋቢ ልጠይቅህ፣ ቤተ ክርስቲያን ላይ የምታያቸው የጎደሉ ነገሮች ይኖራሉ። እነሱ እንዲሞሉ ምን ታደርጋለህ አንተ አሁን?
እንግዲህ ሙላት የሆነው ኢየሱስ ነው። ስለዚህ በጉለቷ ትቀጥላለች፣ ጉለቶች ይኖራሉ። Perfect የሆነችዋ ቤተክርስቲያን ያው ክርስቶስ እንግዲህ በምድር ላይ እስኪመጣ ድረስ የተለያዩ ጉለቶች ይኖራሉ። በሰው ስለሆነ የሚሰራው ያው ሰው ነው። በእርግጥ መንፈስ ቅዱስ ቢሆንም በቤተ ክርስቲያን የሚሰራው መንፈስ ቅዱስ በሰዎች ነው የሚጠቀመው። ስለዚህ ሰዎች ልናበላሽ እንችላለን፣ ልናጠፋ እንችላለን። ሰዎች አጠፋን ማለት ግን እዛ ውስጥ የምናገለግል ሰዎች አጠፋን ማለት ግን ቤተ ክርስቲያን ወይም ደግሞ ክርስትናው ነው ማለት አይደለም። እኔ በግል ፓስተር ስለሆንኩኝ እኔ የማደርጋቸው ጥፋቶች የቤተ ክርስቲያን ጥፋቶች አይደሉም። እኛ እንደ ግል ሰው ነን። ምንበላ፣ ምንጠጣ፣ የምናበላሽ፣ የምናስተካክል፣ የምንሳሳት፣ የምንታረም፣ የምንወድቅ፣ የምንነሳ ነን። ስለዚህ ለዚህ ነው እኮ ጳውሎስ ኃይል በድካሜ ሲገለጥ ይላል አይደል? እነ ጳውሎስ እንኳን በድካማቸው ላይ የእሱ ኃይል ከሆነ የተገለጠባቸው እኛ ደግሞ ምን ልንሆን እንደምንችል ማሰብ መቻል አለብን። ስለዚህ ጉድለቶች ይኖራሉ፣ ወደፊትም ጉድለቶች ይቀጥላሉ። ነገር ግን ነውርና እድፍ የሌለባት ቤተክርስቲያን ደግሞ ትገለጣለች ብዬ አስባለሁ። እንደሱ ነው አካሄዱ ያለው።
ምናልባት ሶፊዬ እኔ ያልጠየኩ ቀረ የምትለኝ?
ምን አለ መሰለ እንግዲህ ብትናገር ወይም ካለ ካልክ እንግዲህ ለኢትዮጵያ ለኤርትራውያን በመላ ዓለም ይሄንን ፕሮግራም ለሚሰሙ ሰዎች ያለኝ መልእክት አንድ ነው። እሱም ደግሞ ያው ስለ እኔና ስለ አንተ የተሰቀለ፣ የሞተ አይደለም፣ ደግሞ የሞተ፣ በሶስተኛው ቀን ደግሞ ከሙታን መካከል በኩር ሆኖ የተነሳ፣ በክብር ያረገ፣ ደግሞ በክብር የሚመጣ፣ ለሰዎች ሁሉ የሚገርም መድኃኒት የሆነ እና የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠራው አጠራር በጣም ይማርከኛል። መድኃኒታችንና ጌታችን ኢየሱስ ክርስቶስ ብላ ትጠራዋለች። በጣም ነው የምደሰተው መድኃኒታችን ስትል። እና አንድ የስኳር ታማሚ መድኃኒት ቢወስድ ለስኳሩ ነው መድኃኒትነቱ። እንደዚሁም አንድ ካንሰር የያዘው ሰው መድኃኒት ቢሰጠው ለካንሰሩ ነው መድኃኒት ነው ግን ስሙ። የኢየሱስ መድኃኒትነት ግን የሚገርም የትኛውም መድኃኒት ብትውጥ፣ የትኛውም ገንዘብ ቢኖር፣ የትኛውም ስልጣን ቢኖር፣ የትኛው ቁንጅና ቢኖር፣ የትኛው ውበት ቢኖር፣ የትኛው አይነት ምድር ላይ የተጨበጨበልህ ሰው ብትሆን ልትድንበት የማትችለው፣ ገንዘብ ከፍለህ ያለህን ሀብትና አንጡራ ነገርን ዘርህ ምርጡ የሚባለው ሆነ የማይድን በሽታ አለ። ያም ደግሞ ኃጢአት ይባላል። ያንን የኃጢአት ቀንበር የሚሰብር መድኃኒት የሆነ ኢየሱስ ክርስቶስ ነው። ስለዚህ ለየትኛውም ሕመም መድኃኒትን እንደምትውጠው ወይም በሚቀባ መልኩም ቢሰጥ በሚሸተትም መልኩ የሚሰጥ ያንን መድኃኒት እንደምትወስደው ለዚህ ኃጢአት ለሚባለው ደግሞ ይሄኛው ካንሰር፣ ስኳር ወይም የሆነ ነገር ሰውነትህን ነው የሚገለው። ይሄ ኃጢአት የሚባለው ግን በስጋም በነፍስም ነው የሚገል። የኃጢአት ደሞዝ ይልና ሮሜ ምዕራፍ 6 ላይ ሞት ነው ነው የሚልህ፣ ገዳይ ነው። አንዳንድ ጊዜ እንደ ድል ከካንሰርም ሊዳን ይችላል፣ ከተለያየ በሽታ ሊዳን ይችላል። ከዚህ ኃጢአት ግን መዳን የሚቻለው ኢየሱስ ክርስቶስን ሰዎች የሕይወታቸው ገዢ፣ ጌታ፣ አዳኝ አድርገው ሲቀበሉት ነው። ከዚህ ሞት፣ ከዘላለም ሞት መዳን የሚቻለው ኢየሱስ የሚባለውን መድኃኒት መውሰድ የሚቻል ስለሆነ እንደ አንድ መጋቢ፣ እንደ አንድ እንደተረፈ ሰው፣ ከዚህ የኃጢአት በሽታ የዳንኩበትን ሰው የሆነ ምግብ ቤት ሄዶ እንኳን ፍርፍር በልቶ እዛ ቤት ቆንጆ ፍርፍር አላቸው ሂድና ብላ ይልሃል። ስለዚህ ዛሬ ብዙዎች መፍትሄ አጥተዋል። ብዙዎች የተቅበዘበዙ ነው ያሉት። ብዙዎች የመዳን መንገድ ወዴት ነው ያለው ይላሉ። ብዙዎች እንዴት እረፍት እናግኝ ይላሉ። ገንዘብ ይዘው እረፍት ያጡ ሰዎች አግኝቼ አውቃለሁ። ዝና ይዘው እረፍት ያጡ ሰዎች አውቃለሁ። ባለስልጣን ሆነው እረፍት ያጡ ሰዎች አሉ። እረፍት አለ አንድ ማቀው እረፍትን የሚሰጥ የእረፍት መድን ይሆን እንደዚህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ ይላል መጽሐፍ መዝሙረኛው ላይ። ስለዚህ የእረፍት ምንጭ መድኃኒት የሆነው ኢየሱስ ክርስቶስን የሕይወታቸው ጌታ፣ አዳኝ፣ ገዢ አድርገው እንዲቀበሉ ይህንን ሚዲያ ለሚመለከቱ ሰዎች ያለኝ የምስራች ከዚህ በላይ የምስራች ስለሌለ ይህንን ማስተላለፍ ፈልጋለሁ። በቄ እንግዲህ ስለፈቀድክልኝ ይሄ ውስጤ ያለው መልእክት ሌላ የለም። ሌላው ስለሚበላው፣ ስለሚጠጣው፣ ስለማደግ፣ ስላለፍኩበት፣ ስለ እኔ ታሪክ ቢወራ፣ ስለ ድንቅ ሰዎች ቢወራ ከንቱ ነው። ብዙ ጉለት ይገኝብናል። ጉለት የሌለው ንጹሕ የሆነ፣ ሌሎቹ መድኃኒቶች fake መድኃኒቶች አሉ። Expire date ኣቸውም ያልፋል። ይሄ ትላንት ለነበረ ኃጢአት፣ ዛሬ ለሆነው ኃጢአት፣ ለሚመጣው ኃጢአት ሁሉ መድኃኒት የሆነ expire date የሌለው ውብ መድኃኒት፣ ደግሞስ አስተማማኝ። አንዳንድ ዶክተሮች መድኃኒት ሲሰጡ ምናልባት ከሰራ ብለው ነው የሚሰጡ ራሱ። ይሄ ምናልባት ከሰራ የሚባል አይደለም። ኢየሱስ 100% የሚሰራ መድኃኒት የሆነ ኢየሱስ ስለሆነ ይህንን መድኃኒት ውሰዱ ትላቸዋለሁ። አመሰግናለሁ።
አመሰግናለሁ።
በጣም አመሰግናለሁ። እኔ ክበርልኝ።
Thank you. Thank you ሶፊ። አመሰግናለሁ። ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስላል። በሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ።